በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ? አሜን። አምላካችን መድኃኔ ዓለም ስሙ ዛሬም ዘወትርም ሁልጊዜም ቢሆን ይክበር ይመስገን። አሜን። ዛሬ እንደ መድኃኔ ዓለም ፈቃድ የምንማማርበት ርዕሳችን የሚሆነው በረከት ክፉን ኃይል ያቃጥለዋል፣ ከሰውነታችን እንዲወጣና እንዲለቀን ያደርጋል። ግን ክፉ መንፈስ በቀላሉ በረከታችን ይነጥቅብናል። በምን በምን መንገድ እንደሚነጥቅብንና ከዛም በተጨማሪ ደግሞ መፍትሄዎቹ ላይም አተኩረን እንማማራለን። በአጠቃላይ በረከት ምን እንደሆነ፣ የበረከት ምንጮች፣ ክፉን ኃይል ምን ያህል እንደሚጎዱ፣ ክፉ መንፈስ እንዴት እንደሚነጥቀን፣ ያን በረከታችንን ደግሞ ክፉ ኃይልና መናፍስት የእኛም ባህሪና ጸባይ ከጊዜውና ከዘመኑ ጋር አንድ ላይ ሆኖ እንዴት እንደሚያሳጣን በመድኃኔዓለም እገዛና እርዳታ በመምህራን ባርኮት እጀምራለሁ። እንማማራለን ማለት ነው። ከዛ በፊት ግን ያው ስለ በረከት ነው የምንማረው። የበረከት ስራ ልናስታውሳችሁ ነው። ብዙዎቻችሁ አግዛችሁናል፣ ረድታችሁናል። የእመብርሃን የጥር 21 አስተርእዮ ማርያም በዓሏ ነው። እመብርሃን ደግሞ ለሁላችንም እናት ነች። ብዙዎቻችን ከእሷ ጋር ታሪክ አለን። የማንረሳው መዝገብ አለ፣ ያልተከፈተ ፍቅር በልባችን አለ እና ለእመብርሃን ካላችሁ የምትችሉ ከሆነ አስራታችሁን በኩራታችሁን ብትልኩልኝ ብዙ ነገር አስበናል። አንድ ሳምንት ነው የቀረው። በአንድ ሳምንት ውስጥ እንግዲህ ያው የእናንተ ፈጠን ያለ እገዛ ካልተጨመረበት በስተቀር እና እመብርሃን ካላገዘችን ሊከብድ ይችላል። ግን እመብርሃን በእምነት ሆነን እሷን አምነን እንሰራላታለን። ምን ምን እንደቀረ ልንገራችሁ። የካህናት አልባሳት ለደብሯ፣ የሰንበት ትምህርት ቤት አልባሳት፣ ዝክሯ፣ ጉባኤ እና ሌሎችን አስበን ነበረ። ሁለት ነገር አንድ ነገር ተችሎልኛል። አንድ እህቴ የካህናትን አልባሳት እንደምትችልልኝ ቃል ገብታልኝ ልካልኛለች። የካህናቱን ጨርሰናል። የሰንበት ትምህርት ቤቱ ወደ 87,500 ነው የሚፈጀው። 35 ፍሬ አንዱ በ2500 ነው የተነጋገርነው። ይህን ደግሞ እንግዲህ ካገዛችሁኝ እንጨርሰዋለን። ከዛ በተጨማሪ ዝክር አለ፣ ጉባኤው ደግሞ አለ። ጉባኤውም ቢያንስ እስከ 80 ምናምን ይፈጃል። ሩቅ ቦታ ስለሆነ ከአዲስ አበባ ሄደው ስለሚያስተምሩ ስለሚዘምሩ ማለት ነው። በአጠቃላይ ሙሉውን ለእሷ ነው የምናደርገው፣ ሌሎችም እንዳሉ። ስለዚህ በአቅማችሁ የቻላችሁትን አስራት በኩራት ያው ለድንግል ማርያም ካልሆነ ለማን ይሆናል? ለእግዚአብሔር ሆነ ለእመብርሃን ሆነ ያው ለእግዚአብሔር ሆነ ነው። አስራታችሁን በኩራታችሁን መባችሁን ታቦቷ ወጥቶም ከቻልን ባዶ እጃችንን ከምንቀርብ ለታቦቷም ትልቁ ባርኮት በዛ ጊዜ ስለሆነ ለቅዱስ ገብርኤል እንዳደረግነው እናደርግላታለን ማለት ነው። ስለዚህ ሁላችሁም የእመብርሃን የበረከት ስራ እንድትሳተፉ በእመብርሃን ስም በመድኃኔዓለም ስም በቅዱስ ገብርኤል ስም እጠይቃችኋለሁ ማለት ነው። እመብርሃን የበረከት ስራችንን ታስፈጽመን። እስካሁን የረዳችሁን በሙሉ በእናትነት ፍቅሯ የሰራችሁትን የበረከት ስራ ትቀበላችሁ፣ በስጋም በነፍስም ትቁምላችሁ፣ ክፉን ኃይል ታረቅላችሁ፣ ትሰርላችሁ። ከዛም በላይ ደግሞ እናቴ እናቴ ስትሏት እሷም ልጄ ልጄ ብላ ፈጥና ሲጨንቃችሁ ሲጠባችሁ ሁሉን ነገር ታርቅላችሁ። አሜን። ወደ ትምህርታችን እንመለስ። በበረከት እና የበረከት ስራዎች ላይ አሁን በዓል ነው። የበዓል ድርርቦሽ አለ። ጥምቀትን አሳልፈናል። ቅዱስ ሚካኤልን አክብረናል። በሰማይና በምድር ለዘላለም ነግሶ ፈጥሮ የሚኖር እግዚአብሔር አብን በ13 እንዲሁም ቅዱስ ሩፋኤልን የእግዚአብሔር አብ አገልጋይን አክብረናል። ከፊታችንም እመብርሃን አለች፣ ቅዱስ ኡራኤል አለ፣ ብዙ በዓላቶች አሉ። በ18 ቅዱስ ጊዮርጊስ አለ እና ይሄ ወር የበረከት ወር ነው። በዓል በመጣ ቁጥር በረከት አለ።
አገልግሎት ስላለ፣ ዝክር ስለምንዘክር፣ ለነዳያን ስለምንሰጥ፣ ቤተክርስቲያን ስለምንሄድ፣ መንፈሳዊ ተነሳሽነታችንና በጉጉት በፍቅር ከልብ በመነጨ ስሜት ውስጥ ሆነን ለማክበር ስለምንሄድ በረከት አለ። ግን ይህም በረከት ሲመጣ ክፉን ኃይል ይነካከዋል፣ ማለት ያቃጥለዋል፣ ያስረዋል፣ እንዲወጣ ያደርገዋል፣ ሰራዊት እንዲበትን፣ ሊሰራው ያስበውን ነገር እንዳይሰራ እቅዱን ያከሽፍበታል። በረከት ካለ አዚም አይጥልም። በረከት ካለ ውስወሳ የለም፣ ሀሳብ አያቀርብም፣ እግዚአብሔር ከለላ ይሆናል። በረከት ካለ መናፍስት ከአንድም በሌላም በኩል ይያዛሉ፣ ስራቸውን መስራት አይችሉም። ስለዚህ ያላቸው አማራጭ በረከታችን እንዲነጠቅ ማድረግ ነው። በምን አይነት መንገድ በረከት እንደሚነጠቅና ለዛ ደግሞ መፍትሄ የሚሆነውን ነጥብ እናቀርባለን። ከትርጉሙ ስንነሳ በረከት ማለት የእግዚአብሔር ኃይልና መንፈስ ከሰውነታችን ጋር ተስማምቶና ተዋህዶ የምናየውና የምናስበው የምናቅደውና የምንሰራው ነገር በሙሉ እንዲከናወንና እንዲፈጸምልን የሚያደርግ ሰማይ ሲከፈት የሚለቀቅ ሰማያዊ ኃይል ነው። በረከት ካለ ጭንቀት የለም፣ የውስጥ መረበሽ የለም፣ ግራ መጋባት የለም፣ በሀሳብ ላይ ቆራጥና ወሳኝ አለመሆን ስሜቶች የሉም። ሁሉም ነገር ምቹ ነው። ሁሉም ነገር የተስተካከለ ነው። በእቅዶቻችን ይከናወናሉ፣ በሀሳቦቻችን ይፈጸማሉ። በረከት ሲኖር በስጋም በነፍስም በኃይል የሚሆነን ነገር ወይም የሚያጥረን ነገር አይኖርም። በረከት ካለ የምንሰማው የተባረከ ነው፣ የምናየው ብሩክ ነው። በአገልግሎት ዙሪያ ከሆነም ሁሉም ነገር ይመቻችልናል፣ እንደፈለግነውና እንዳቀድነው ይሄዳል። በስጋ ፍላጎት ከሆነም እንከበራለን፣ እንወደዳለን፣ እንፈቀራለን፣ ስራው ይፈጸምልናል፣ ይከናወንልናል። በቤተሰብ ውስጥም ከሆነ እርስ በእርስ መከባበር፣ መፋቀር፣ የአንዱን ችግር አንዱ መረዳት፣ የአንዱን ሀሳብ መቀበል፣ አለመጨቃጨቅ፣ አለመነታረክ፣ እነዚህ ባህሪያቶች ይኖራሉ። በረከት እንደ ሀገር ሲኖር ደግሞ ሀገሪቷ ከክፉ ኃይልና መንፈስ ምሪት ነፃ ሆና በእግዚአብሔር ኃይል ሰማያዊ ምስጢር እየተገለጠባት እንድትኖር ያደርጋል። በአጠቃላይ በረከት ክፉን ኃይል የሚታሰርበት፣ ክፉ መንፈስ የሚቃጠልበት፣ ሰራዊቱን የሚበትንበት፣ ከዛም በላይ ደግሞ የሰማያውያን ኃይላት እንዲጎበኙንና ጎብኝተውን ደግሞ መናፍስት ከሰውነታችን እንዲወጣ የሚያደርጉ የሚሆንበት ትልቅ ከእግዚአብሔር የሚሰጠን ስጦታ ነው። በረከት ባለበት ቦታ እግዚአብሔር እንዳለና በረከት ሲኖር ሐዘን እንደሌለ በመጽሐፈ ምሳሌ 10:22 ላይ ተጽፏል። ከዛም በላይ በረከት በጻድቅ ራስ ላይ ነው ይላል መጽሐፈ ምሳሌ 10:6 ላይ። ስለዚህ በረከት ጻድቃን ይሰጣሉ በራሳቸው ላይ ነው። ከዛም በላይ ደግሞ በመንፈሳዊ ጎዳናና ጉዞ የቅድስናን ሕይወት እንድንለማመድ እውነተኛና ከአንደበትም ከልብም የሚፈልቁ ሀሳቦችና ማንነቶች በቡሩክ ቃል ተጉዘው መድኃኔዓለም የሚገለጥባቸው ብርሃናዊ የሆኑ ሐሰት ያልተቀላቀለባቸው ሐሜት የሌለባቸው ሰብአዊ ማንነት እንዲኖረን ያደርጋል ማለት ነው። በአጠቃላይ በሰብአዊ ጉዞም እርጋታን ይሰጣል፣ ጭንቀትን ያርቃል፣ ሐዘንን ያጠፋል፣ ውስጣዊ ሰላምን ይሰጣል። በምንም ነገር አትረበሽም በረከት ሲኖር። ችግሩ በረከት በምን አይነት መንገድ ይመጣል? በረከት የሚመጣው በዓል ስናከብር፣ ታቦት ስናከብር በረከት አለ። ለነዳያን ስንመጸውት በረከት አለ። ዝክር ስንዘክር በረከት አለ። ስንጸልይ ስናለቅስ ሰማይ ይከፈታል፣ በረከት አለ። ወደ እግዚአብሔር ስንጮህ በረከት አለ። በረከት በሌላ ደግሞ ቤተክርስቲያንን ስንረዳ፣ አስራት ስናወጣ፣ መባ ስናቀርብ፣ ለቤተክርስቲያን ገንዘብ ስንሰጥ በረከት አለ። አሁንም በሰጠነው እጥፍ ሆኖ ይሰጠናል፣ እንደየእምነታችንና እንደየ ፍቅራችን ልክ ማለት ነው። ስለዚህ የትኛውም መንፈሳዊ ንቅናቄና ጉዞ ምንጩ ውጤቱ በረከት ነው ማለት ነው። የትኛውም መንፈሳዊ አካሄድ ውጤቱ በረከት ነው። በረከት ደግሞ በስጋም በነፍስም የተረጋጋና ሰላማዊ የሆነ ሕይወትን እንድትመራ፣ ወደ እግዚአብሔር መንግስት እንድትበቃ፣ ክፉ መናፍስት እንዳይቀላቀሉብህ የሚያደርገውን መስመር ይገልጣል ማለት ነው። ስለዚህ በአገልግሎትም በመንፈሳዊ ጎዳናም በነዳያንም በመጎብኘትም ቤተክርስቲያንም በመርዳትም በመጸለይም በማልቀስም ዝክር በመዘከርም ሻማ በማብራትም ሰማያዊ ሀሳብ በማሰብም ቅዱሳንን በመለመንም በማሰብም በዚህ ሁሉ ላይ በረከት ይመጣል። በረከት ሲኖር እምባና ሐዘን ጭንቀት ይጠፋል ማለት ነው። ከክፉ መናፍስት ጋር ደግሞ ክፉ መንፈስ አብዝቶ የሚጠነቀቀው በረከት እንዳይኖረ ነው። ምክንያቱም በረከት ካለ በቀላሉ እሱን ሀሳቡን ትለየዋለህ፣ ፍላጎቱን ትለያለህ፣ ውስወሳውን ትለያለህ። በረከት ካለ መናፍስት እንደፈለገ በአንተ ሰውነት ላይ ሊሰራ አይችልም። ሰራዊት መሳብ አይችልም። በረከት ካለ በአገልግሎት ህይወትህም ሊረብሽ አይችልም። በስጋዊም ሊረብሽ አይችልም። በስራ ቦታም ሊረብሽ አይችልም። በረከት ሲኖርህ አንተ የማታየው እሱ የሚያየው ጸጋ ይሰጥሃል። በረከት ስትሰራ ወይም በረከት ሲኖር ያ ጸጋ እሱን ይይዘዋል ማለት ነው። ስለዚህ ይሄ በበረከት በኩል የሚመጡ ክፉን ኃይል የመጉዳት ምስጢር ነው። ይሄ ሰማይ ኃይል መገለጥ ነው ማለት ነው። ስለዚህ ከመናፍስት ጋር ባለው ውጊያና ግብግብ ውስጥ የበረከት ስራ ትልቁ ውጤቱ ክፉ ኃይል እንዲታሰር፣ እንዲቃጠል፣ ሰራዊት እንዲበትን፣ ስራውን እንዲያቆም፣ ሀሳቡን እንዲከሽፍ፣ ቅዱሳን እንዲረዱን፣ ሚስጥር እንዲገለጥ። ከዛ በተጨማሪ የጠየቅነው ጥያቄ ምላሽ እንዲያመጣ ያደርጋል የበረከት ስራ። ከዛም በተጨማሪ ደግሞ የተጨነቅንበት ነገር እንዲፈታ ያደርጋል። ቅዱሳን እንዲረዱን ያደርጋል። ይሄ በሙሉ የበረከት ስራ ስንሰራና በበረከት በኩል የምናገኘው ስጦታ ነው። የጠየቅነው ጥያቄ ይመለሳል። የተሰወረ ነገር ይገለጣል። የማናስበው ነገር እንድናቅ ያደረጋል። መናፍስት የት ላይ እንዳደፈጡ የምናውቅበትን ምስጢር ይገልጣል። ኃይል ይሰጣል፣ ጸጋ ያመጣል። የብዙ ነገሮች ስጦታ ምንጭ ይሆናል። ይህ በበረከት የሚገኝ ነው ማለት ነው። ግን ክፉ መንፈስ በረከታችንን ይነጥቀናል። እንዴት እንደሚነጥቀንና መፍትሄውን አጠር አድርገን እንመልከት። የመጀመሪያው በረከት ካገኘን በኋላ ክፉ መናፍስት ሊነጥቁን የሚችሉበት መንገድ አንደኛው ያው እንደተለመደው ኃጢአትን በማሰራት ነው። የመጀመሪያው ነገር ከኃጢአት በፊት ግን አንድ ነጥብ፣ አንደኛ ፈተና በማምጣት ነው። የመጀመሪያው ነጥብ በረከትን የሚያሳጡ ፈተና በማምጣት ነው። ፈተና በማምጣት ስላችሁ አንደኛ በረከት ስራ ከሰራችሁ፣ በረከት ካላችሁ፣ በመንፈሳዊ ጉዞ ከተነቃነቃችሁ ሁልጊዜ ፈተና አለ። ለነዳያንን ካሰባችሁ፣ ቤተክርስቲያንን ከረዳችሁ፣ ዝክር በዘከርን ቁጥርም ያው ነው ፈተና አለ። ማንኛውም ጉዞ በመንፈሳዊ ጎዳና ፈተና አለ። ትልቁ ነገር በረከት ስራዎችን መስራት መልካም ነው። በረከት ማውጣት መልካም ነው። የበረከት ምንጭ የሚሆኑ እንቅስቃሴዎችን ማድረግ መልካም ነው። ግን የሚመጣብንን ፈተና ደግሞ ለመወጣት ወይም የምናሸንፍበትን መንፈሳዊ ኃይልና አቅም፣ ጉልበት፣ የእምነት ደረጃ መገንባት ይኖርብናል። አለበለዚያ በቀላሉ ነው በረከታችንን ክፉ መንፈስና ሰዎች ሊዘጉት የሚችሉት ማለት ነው። በመተት ይዘጋል እኮ በረከት፣ ቀላል ነው። ምንም ሌላ ምንም ነገር የለም። ያንተን በረከት ለመዝጋት ማድሄት ነው፣ ስራህን ማቆም ነው። ለእነሱ ቀላል ነው፣ ብቻ ያጠኑና በቀላሉ መንገድ ይዘጉታል። ግን በረከት ስራ እየሰራ በረከትህ እንዳይነጠቅ፣ ክፉ ኃይል እንዳይቀማ፣ እንዳይወስድ፣ እንዳይዘጋ ትልቁ ማድረግ ያለብህ መንፈሳዊ ሕይወትህን ማጠንከር፣ ጸልየህ መልስ የምታገኝበትን አቅም መገንባት፣ አልቅሰህ በእንባ ክፉን ኃይል መስበር የምትችልበትን ጉልበት መፍጠር፣ ከእግዚአብሔር ጋር ያለ ግንኙነትን ማጠንከር፣ የእምነትህን ጎዳና ማስፋት፣ በእግዚአብሔር ላይ ተስፋ መጣል፣ የአምልኮት ሕይወትህን ማዳበር። ይሄ አንደኛው በበረከት ስራ በኩል የምትመጣብን ፈተና መስበር ትችላለህ ማለት ነው። አለበለዚያ ትናንትና ሀብታም ሆነህ በቀላሉ በአንድ ቀን ትደኸያለህ። ትናንትና በረከት በበረከት ሆነህ በቀላሉ ራቁትህን ትቆማለህ። በነፍስም በስጋም ያራቁቱሃል። በቀላሉ ባዶህን ያደርጉሃል። በስጋ ምሪት ተጉዘን ቤተክርስቲያንንና መንፈሳዊ ንቅናቄ ማድረግ ክፉ ኃይልና ክፉ ሰዎች የበለጠ እንዲጎዱን ይጋብዛል። በስሜት ብቻ አሁን ትናንትና ያለ አምልኮት፣ ያለ ጸሎት፣ ያለ መንፈሳዊ ሕይወት ዝም ብለው ብድግ ብለው ሀብታም ሆነው ቤተክርስቲያን ረድተው ባዶ የሆኑ ሰዎች አሉ።
ክፉ ኃይልና ክፉ ሰዎች ዘግተውባቸው ማለት ነው። ስለዚህ እንደዚህ ስለሆነ እናንተም የበረከት ስራ በሰራን ቁጥር፣ በረከት ባገኘን ቁጥር ሁልጊዜ ማሰብ ያለባችሁ ፈተና አለ። በቤተሰብ፣ በግል ሕይወት፣ በመናፍስት፣ በክፉ ሰዎች፣ በክፉ ጊዜ እንፈተናለን። ግን በረከት እየሰራን ምን ማድረግ አለብን? አምልኮት ሕይወት፣ የትኛውንም ፈተና የምንቋቋምበትን መንፈሳዊ ኃይል መገንባት፣ የትኛውን ፈተና ደግሞ ለበጎ እንደሆኑ ውስጣችንን ማሳመን፣ የእምነት ደረጃችንን ከፍ ማድረግ፣ ሁልጊዜ በእንባ ነገሮችን መፍታት፣ በመንፈሳዊ ጎዳና ነገሮችን የማስተካከል አቅምን መገንባት፣ ይሄ ፈተናውን እንድናልፍ ያደርገናል። አለበለዚያ በረከታችን ክፉ መንፈስ እያሳደደ ነው የሚነጥቀን። በረከት ሲኖር ፊት ላይ ነው የሚያዩ መናፍስት። ገና ከፊትህ ያውቃል በረከትህን። የእግዚአብሔር ሰው ስትሆን መለየትህን ሲያውቅ ፊትህን አይቶ እንደዚህ ይለያል። ስለዚህ ሁሉን ነገር ነው የሚዘጋጋብህ። ስለዚህ አንደኛው በረከታችን የሚነጠቀው ፈተና ሲመጣ በፈተናው በኩል ካጉረመረምን፣ ፈተና ሲመጣ በፈተናው በኩል ካማረርን፣ ፈተናው እንደ በጎ ካልቆጠርን፣ በፈተናው ከወደቅን፣ ፈተናን የምናልፍበት መንፈሳዊ አቅምና ጉልበት ካልገነባን፣ ከእግዚአብሔር ጋር ያለን ግንኙነት ስሜታዊ ካልሆነ፣ በእምነት ከሆነ፣ ስሜታዊ ዝም ብሎ ግንፍል ብሎ ሄዶ አድርጎ ንጥቅ ነው የሚያደርገን። እንደዛ ሳይሆን በንጽህና ሆነን መንፈሳዊ ሕይወታችንን አጠንክረን አዳብረን ራሳችንን ገንብተን ነው የበረከት ስራ መስራት ማለት ነው። አለበለዚያ ፈተናውን አንቋቋመው። አባቶቻችንን አታዩም? እነ መምህርን ሁሌ እንደተፈተኑ ነው። ሁሌ እንደተሰደቡ ነው፣ እንደተዋረዱ ነው። ስማቸው የአንዳንድ ዩቲዩብ ማድመቂያ ሁሉ ነው። አገልግሎት እነሱ ቤተክርስቲያን አሁን ላይ ገለልተኛ ናቸው። ለእግዚአብሔር በአገልግሎት ደረጃ የእሳቸውን ያህል የቀረበው አይኖርም። በእኛ ዘመን ካየነው ያው አንዳንድ አባቶች እንዳሉ ሆኖ ግን ቤተክርስቲያን ደግሞ የእሳቸውን ያህል የተገፋ የለም። ይሄ የበረከት ውጤት ነው። በረከት የሚያመጣው ፈተና ነው። እሳቸው ግን አላማረሩም፣ ተመስገን። በዚህም ነገ ዋጋ አላቸው ይኖራቸዋል። ያው እግዚአብሔር ነው የሚያውቀው፣ እሱን እኛ አናውቅም። ግን እንደ አርአያ ወይም ለትምህርት ነው ያቀረብኩላችሁ። ትዝ ይላችኋል የሆነ ጊዜ የኢወቲሲ ኮሮና አካባቢ ላይ የትኛውም መምህራን እየጠሩ እየተጋበዙ በቴሌቪዥን ስብከት ሲያቀርቡ ሁሉም መምህራን አቅርበዋል። ታዋቂ የተባሉ ሰባኪ በሙሉ አስተምረዋል። ከዛም አልፎ ተርፎ በየቋንቋ በሶማለኛ ሳይቀር ስብከት ተሰጥቷል። እና ይሄ ሁሉ ሆኖ እሳቸው እዛ ቦታ የሉበትም። እሳቸው ገለልተኛ ናቸው። ብዙ ሰው ችግር እየፈቱ፣ ክፉ መናፍስትን እያስወጡ፣ እንቆቅልሾች መልስ እየሰጡ እሳቸው የሉም። ለምን? ከሁሉም ተለይተው በበረከት ስለተጓዙ። በረከት ፈተና ያመጣል። ፈተናውን ግን በትዕግስት፣ በጸሎት፣ በአምልኮት ካለፍን ሌላ ይጨመርልናል። ካማረርን፣ ካጉረመረምን ደግሞ እንወድቃለን ማለት ነው። ክፉ ኃይል ኃይሉንና ፈተናውን ያበዛብናል። ስለዚህ በበረከት በኩል ትልቁ ውጊያና ፈተና እንዳለ የምንማረው ከቀደሙት አባቶቻችን ነው። በጸጋ ከበለጸጉት፣ በአምልኮት ከዳበሩት፣ መንፈሳዊ ኃይላቸው ከተገለጠ፣ ለትውልድና ለዘመን ለጊዜ የእግዚአብሔርና የክርስቶስን ኃይል ላሳዩ፣ ክፉ መናፍስትን ላንቀጠቀጡ፣ መድኃኔ ዓለም ዛሬም የአባቶቻችንን ጸጋ እንደሚለቅ ያሳዩ፣ በንጽህና የተጓዙ አደለ? ክፉ መንፈስ ላይ የሰለጠኑ፣ ይህን ሁሉ ነገር እኮ አለ። እና ያ በረከት የበረከት ውጤቱ ደግሞ ፈተና ነው። ፈተናው ደግሞ ያው እንደምታዩቸው ነው። ዳር ዳር ነው የሚያገለግሉት እነሱ፣ ዳር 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 ዳሩ ነው። ወደ መሀል አይገቡም። መሀል መሀሉ ሌላ ነው፣ ሌላ ነው። መሀል መሀሉ ሌሎች ሌሎች ናቸው ያሉት። በበረከት ሲሆን ደግሞ ዳር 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 ዳር። ለምን? ፈተና ነው ይሄ። ስለዚህ በረከት ሲኖር ምን አለ? ፈተና አለ። ይሄን ከማን ነው የምንማረው ካላችሁኝ ከመምህራኖቻችን እንማራለን ማለት ነው። ሁለተኛ በረከት ክፉ መንፈስ ሊነጥቅብን የሚችለው በኃጢአት ነው።
ብዙ ጊዜ ኃጢአትን አንለየውም። እኛ ዝም ብለን እያመለክንም ከኃጢአት አንርቅም። አንዳንዴ ቀድመን የነበርንበት ሰብአዊ ግንባታችን፣ ባህሪያችን፣ ያሳለፍነው ህይወት የለመደው ኃጢአት አለ ሰውነታችን። አሁን ይሄ ቀለል አድርገን የምናስባቸው ነገሮች ናቸው በረከትን የሚያጠፉት። መዋሸት ለምሳሌ የሌለውን ነገር አለ ሳሰራ ሰራው ሳይሆን ሆነ። እያመለክንም እኮ እንደዚህ የምናደርግ ሰዎች አሉ። ውሸት አለ አይደል? እዛ ሆነን እዚህ ነን ቀለል አድርገን ነው የምናስበው፣ ወይም ነገሮቹ እንዲመቻቹሉ። ግን የእግዚአብሔርን ሕግና ትእዛዝን ማሰብ አለብና። ሐሜት፣ ስለ ሰው ማውራት፣ ይሄ ሰውዬ እንደዚህ ነው እንደዚህ ነው እንደዚህ ነው ነበረው ምናምን እንደዚህ ነው። መልካም በሆነ ጎኑ እኮ ጥሩ ነው፣ ግን ስለ ሰው ሙሉ ለሙሉ ባታወሩ መልካም። በተለይ ክፋቱን የሰውን ክፋት ገልጣችሁ አታወሩ፣ አትናገሩ፣ ከማንም ጋር አትወያዩ በሰው ጉዳይ። ስለዚህ ይሄ ጥቃቅን የመሰሉ ኃጢአቶች በረከት ይቀንሳሉ፣ ያሳጣሉ። ከዛ በተጨማሪ የልማድ ኃጢአት፣ ሰውነታችን የለመደው ኃጢአት እና ከፍ ከፍ ያሉ ኃጢአቶችም በረከትን ያጠፉ ይችላሉ ማለት ነው። እና መፍትሄው አሁን ለመጀመሪያ ፈተና ነው ብያችኋለሁ አይደል? በረከትን የሚያሳጣው በፈተናው ከወደቅን ነው በረከት የምናጣው። ስለዚህ መፍትሄው ምንድነው ካላችሁ ለፈተናው በትዕግስት ማለፍ፣ ወደ በረከት ከመግባታችን በፊት መንፈሳዊ ሕይወትን መገንባት፣ ንጽህናን መያዝ፣ የእምነትን ኃይል ከፍ ማድረግ። ከዛም በላይ ደግሞ የትኛውንም በስጋም በነፍስም የሚገጥመንን ፈተናዎች በመንፈሳዊ መንገድ የመፍታትን አቅም ማዳበር፣ ይሄ ትልቁ መፍትሄ ነው። ለኃጢአቱ ደግሞ ሁልጊዜ ራሳችንን ከኃጢአት መጠበቅ ነው። ብዙ ጊዜ አንድ ጊዜ የተሰጠንን የንስሐ ስግደትም ለብዙ ዘመናት ብንሰግደውም በመድኃኔዓለም ዘንድ በረከት አለው። ምክንያቱም እኛ ከኃጢአት አንርቅም። ስለዚህ ብዙ ጊዜ ሁኔታዎቹ ራሱ ለኃጢአት ይጋብዙናል። የምናገኛቸው ሰዎች ያው ሲያወሩን መናፍስታቸውም አብረው ስለሚያወሩ ለኃጢአት መንገድ ከፋች ሊሆን ይችላል። ጊዜው፣ ዘመኑ፣ የስራው ሁኔታ፣ ልጆቹ፣ ምኑ፣ ቤተሰቡ ምናምን፣ እኛ ደግሞ መጨቃጨቁ ምኑ፣ ይሄ ነገር መሰዳደብ ምናምን ስለሚኖር እኛ ቀለል አድርገን የምናስበው ግን ሕገ እግዚአብሔርን አሽሮ ክፉ መንፈስ በረከታችን ሊነጥቀን ስለሚችል ይሄን ማሰብ ነው፣ ትኩረት መስጠት ማለት ነው። ይሄ ሁለተኛው ነጥብ ነው። ከዛ በተጨማሪ በረከት ክፉ መንፈስ ሊነጥቀን የሚችልበት መንገድ አንዱ አዎ ጥርጣሬ ነው። መጠራጠር፣ በተለይ የበረከት ስራ ስንሰራ መጠራጠር፣ ዝክር ስንዘክር፣ ቤተክርስቲያንን ስንረዳ በእርግጥ ያጋጠማቸው ሁኔታዎች እንድትጠራጠሩ ያደርጋል። አሁን እኔ ጋር ራሱ ስንሰራ አንዳንድ ኮሽታዎች ይፈጠራሉ። በእርግጥ መናፍስቱም የሚፈጥራቸው ኮሽታዎች አሉ። ይሄ በልብ በኩል ማጠራጠር እንደው የሚያጠፋቸው ሁሉ አሉ። የበረከት የአስራታችሁን በተለይ ውጭ ሀገር ያሉት የአስራት ገንዘብ ይሰበስቡ ይሰበስቡ ይሰበስቡና ሲበዛ ለማውጣት ከዛ ከውስጥ ሆኖ ያወራ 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 ያወራና እንዲሰፈሰፍ ወይም ገንዘቡ ላይ እንዲሳሱ ያደርጋቸዋል። ከዛ የአስራት ገንዘብ ቁጭ ይላል። ለብዙ ዘመን ተቀምጧል። ያዩታል፣ ያያቸዋል። ካላወጡት በረከት የለም። ቢያወጡት በረከት ይመጣል። በረከት ከመጣ ይያዛል። የጋንጩ እንዳይወጣ ይዟቸዋል። አይምሯቸውም ልባቸውም ተቆጣጥሮታል። እና ዝም ብሎ ቁጭ ብሎ ይተያያሉ። ከዛ እየተጨመረ እየተጨመረ እየበዛ ይሄዳል። ከዛ የሆነ ጊዜ በሆነ መንገድ ብቻ ያችን ገንዘብ ያጠፋታል፣ ለእግዚአብሔር ሳናወጣ ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ይሄ መጠራጠር በተለይ ብዙ የሚያጠራጥሩ ነገሮች አሉ። እርግጥ አሁን ዘመኑ እንደ ድሮ ጊዜው ከባድ ነው። በተለይ ገንዘብ ላይ ያለ አቋም ሰው እንኳን የእግዚአብሔርን ገንዘብ የሰው ገንዘብ እንኳን እሳት ነው። አንዲት ብር ብትሆን የሰው ገንዘብ እሳት ነው። ምክንያቱም እንዴት ብሎ እንደሚያገኘው ከሰማይ አምላክ ውጭ የሚያውቅ የለም። ስለዚህ የእግዚአብሔርን ገንዘብ ሲሆን ደግሞ አስቡት ምን ያህል ቅጣትና ጉዳት እንዳለው። ይህን የሚረዳው አገልጋዩም ምዕመኑም አምልኮ ሲኖረው፣ እምነት ሲኖረው፣ የእግዚአብሔርን መንፈስ ሲያድርበት ነው። እግዚአብሔርን ጣዕሙን ሲቀምስ ነው የሚፈራው። እግዚአብሔርን ያልቀመሰ እንዴት ይፈራዋል? እግዚአብሔርን ስታየው ነው በነፍስ በኩል ስትመለከተው ፍቅሩ ሲገባ፣ ጸሎት ጸልዬ ሲመለስልህ፣ አንብተህ ሲረዳ ያን ጊዜ ትፈራዋለህ።
ያን ጊዜ የእሱ የሆነውን ነገር አብዝተህ ትጠብቃለህ። አለበለዛማ ምን እንደምታዩት ነው የሚሆነው። አሁን ላይ ያለው ዘመን ላይ በተለይ ገንዘብ ላይ ያለው አቋም ቤተክርስቲያንንም በብዙ እየፈተናት ነው። እና መድኃኔዓለም እንደዚህ አይነት ነው ነገር ያርቅልን። እናንተ ደግሞ መጠራጠር ስላችሁ መስጠት ጉዳይ ላይ ሳይሆን መጠራጠር፣ እየተጠራጠሩ ዝክር መዘከር፣ እየተጠራጠሩ የበረከት ስራ መስራት፣ የቤተክርስቲያን ነገር መስራት፣ ይሄ ብዙ ነገር ዋጋ ሊያስከፍል ይችላል፣ ወይም በረከታችን ሊያሳጣን ይችላል። ስለዚህ ጥርጣሬ ወጥቶ በእምነት ሆናችሁ ስሩ ማለት ነው። ሌላው አለማወቅ ነው። አሁን የበረከት ምንጮችን አለማወቅ፣ በረከት በየት በኩል እንደሚገኝ አለመረዳት፣ ይሄ አንዱ ከበረከታችን ጋር እንዳንገናኝ ያደርገናል። ይሄ ምድራዊ የሆኑ ሰዎችና ሳይንሱም ፍልስፍናውም የምንሰማቸው ሰዎች በጆሮአችንም በስነ ህይወታችንም ላይ ቀርጸው የሚያስቀምጡት በመስራት፣ በመሮጥ፣ በመልፋት፣ በመማር፣ በማውጣት፣ በምን በአይምሮ በማቃጠል ነው ስጋዊ ህይወትና በረከት ይመጣል ብለው የሚነግሩን። በቃ ስሩ ነው የሚባለው። እዚህ ጋር ጠላት አለ እኮ ምን ትሰራለህ? ውጣ ውረድ ልፋ ነው በቃ። አላ የሚነጥቅ እኮ እገነባለሁ ስትል ያፈርስብሃል። አገኘው ስትል ከእጅ ላይ ይነጥቃል። ዛሬ ሰላም ነው ስትል ያስጨንቃል፣ ያስለቅስሃል፣ ባዶን ያስቀርሃል። እንዴ ተረጋጋው ስትል ቶሎ ብሎ ይረብሻል። እስኪ አሁን ሰላሙኝ ያለው ህይወቴ ሊስተካከል ነው፣ እፎይ ልል ነው፣ ትዳር ሊይዝ ነው፣ ሊሞላልኝ ነው ስትል አሁንም ይበጠብጣል። ይሄ አይነት ጠላት አለ። ስለዚህ ይሄ በስጋዊ አይንና ጉዞ calculation አካሄድ በሳይንስ በፍልስፍና በረከት አይመጣም። እንደው ኃጢአት እየሰራህ ለዲያብሎስ እየገበርክ ክፉን መንፈስ ጉልበት እየሰጠ እየተዋረስክ እየገበርክ ካልሆነ በስተቀር እሱ ደግሞ ነፍስህን ሽጠህ ነው። ነፍስ ክፉ መንፈስ በምንም calculation አያገኝም። የነፍስ ያህል ዋጋ ምን አለ? ይሄ እኮ ስጋ ነገ ይበሰብሳል አይደለ? እስከ ዳግም ምጽአት ድረስ። ነፍስ ግን ትሄዳለች ፈጣሪዋ ዘንድ ለዘላለም የምትጠፋ አይደለችም። ከዛ ለመጨረሻ ደግሞ አብሮ አይጠፉም ለዘላለም። ስለዚህ ለትንሽ ጊዜ በዛ ከተባለ ለ40 ዓመት እንደው በዛ ከተባለ 80 ዓመት እድሜ ዘላለማዊ ህይወትን ከምታጣ ይልቅ በእግዚአብሔር ጎዳና ተጉዘህ አውቀህ በረከት ብታገኝ መልካም ነው። እና በረከት ለማግኘት በትንሽ ነገር ይገኛል። ሰው ሻማ ለመድኃኔዓለም አብርቶ በረከት ያገኛል። አንዲት ሻማ ብቻ በቃ ማሰብ አይደለ እምነት አይደለ አንዲት ሳንቲም ለነዳይ ሰጥቶ በረከት ያገኛል። ይሄ አይደል ጸበል ጠጥቶ በረከት ያገኛል። ቤተ ክርስቲያን ሲሰራ አንዲት ድንጋይ አንስቶ በረከት ያገኛል። ከምንም በላይ ግን ነዳያንን ጎብኙ። በነዳያን በኩል የምታገኙት በረከት በጣም ትልቅ ነው። ምክንያቱም እነዛ ረሃብ አለ፣ ችግር አለ፣ ጊዜ አሸንፏቸው ነው ጎዳና የወጡት። ጊዜና ዘመን ክፉ መንፈስ ተዋግቶ ተዋግቶ ጥሏቸው ነው፣ አራቁቷቸው ነው። መድኃኔዓለምን ከፈለጋችሁት እነሱ ጋር ነው የምታገኙት። ብዙ ጊዜ ስጡ፣ አንድ ቀን እሱን እዛ ታገኙታላችሁ። ከዛ ነገ ይመሰክርላችኋል በአባቱ ፊት። ስለዚህ ነዳያንን ቢያንስ ቢያንስ እንደው እጃቸውን ዘርግተው ሲለምኗችሁ ካላችሁ ስጡ፣ ከሌላችሁ መድኃኔዓለም ላሰባችሁት ነገር ያድርሳችሁ ብላችሁ አዝናችሁላቸው እለፉ። ያ ዋጋ አለው፣ የበረከት ምንጭ ነው። ስለዚህ በረከትን የሚያመጣ ነገር አለማወቅ በራሱ እንደዚህ አይነት ነገሮች እንዲፈጠሩ ወይም ክፉ መንፈስ በበረከት በኩል እንዳይጎዳ ያደርገዋል ማለት ነው። ሌላው በረከት እንዳታወጣ ልብህን ይይዘዋል መናፍስት። አሁን ብዙ ጊዜ እኔም እሰራለሁኝ። እኔ ደግሞ አንዳንዴ በድፍረት የማደርጋቸው ነገሮች አሉ። ይገርማችኋል። ምንም ገንዘብ ሳይኖረኝ አልባሳት አዛለሁ። የሰንበት ትምህርት ቤት የካህናት ምንም ሳይኖረኝ እኮ ዝም ብዬ ቀብድ ነው የሚባለው ትንሽ ገንዘብ አሁን ላይ እንደውም አልከፈልኩም ምንም። የሰንበት ትምህርት ቤትም አልባስ አዝዤ የካህናትም አዝዤ ቀድመን የገብርኤል ስለሰራን አሁን ላይ ምንም ሳልከፍል ይኸው አንድ ሳምንት ቀርቶ ቁጭ ብያለሁ። መብራን እየጠበቅኩ ነው። በቃ እንደዚህ አይነት ድፍረት አለ። አሁን እንደዚህ አይነት ነገር ስንሰራ አሁን እናንተ ትሰማላችሁ፣ እመብርሃን ስሟ ሲጠራ ማንም አይጨክንም አውቃለሁ። ለስሟ ክብር አላችሁ፣ ትወዷታላችሁ፣ እናታችሁ ነች። በስሟ ነው ክፉን ጊዜና ዘመን መናፍስት ያለፋችሁት። ተስፋችሁም ጭምር ነች። ለመንግስተ ሰማያት ተስፋ ነች። እንዴ እሷ ስሟ ሲነሳ እንባ የሚቀድመን ልባችን የሚፈነጥስ ለእሷ ያለን ፍቅር ልዩ ነው። ለእመብርሃን እንዴ ለእሷ ካልሆነ ለማን ይሆናል? እሷን ካልሆነ ለእሷ ካልተሰጠ ለማን ይሰጣል? ስለዚህ እመብርሃን ልዩ ነች። ልዩ ስለሆነች ለፍቅሯ፣ ለእናትነቷ፣ ለእርዳታዋ ደስ እንዲላት፣ እንድትወደን፣ እንድትባርከን፣ የልጆቿን ሐዘናችን እንድታብስ፣ ጭንቀታችን እንድትቀለብስልን፣ እንድታስወግድልን ስሟ ሲጠራ አንጨክንም። ግን ብዙ ሰው ይሰማና ነገ ዛሬ ይልና መናፍስቱ ከልቡ ያጠፋበታል። ብዙ ሰው ያቅድና ይሰርዙበታል። በረከታችሁን አቆምባችሁ። ብዙ ሰው የበረከት ስራ ከኔ ጋር እየሰሩ መናፍስታቸውን ያሸነፉ፣ ክፉ መንፈስ የታሰረላቸው፣ ብዙ ዘመን ሲጠይቁት የነበረ ነገር የተፈታላቸው አሉ፣ ይነግሩኛል። ብዙ ጊዜ እንደዚህ እንደዚህ ሆኜ ነበር ተስተካከለልኝ ይሉኛል። እና የበረከት ስራ ይሄን ሁሉ ነገር ያደርጋል። ለብዙ ጊዜ አብረውኝ እየሰሩ ያሉም ሰዎች አሉ። ያው አንዳንዴ ፈተናም ስላለ በግል ነው እንጂ ብዙ ጊዜ ያግዙኛል። የጥር ማርያም ደግሞ ብዙ በረከት እንድናገኝ እመብርሃን ትርዳን። እሺ እንቀጥል። አሁን ትምህርታችንን እናጠቃልላለን። ክፉ መንፈስ በምን አይነት መንገድ በረከታችንን ይነጥቀናል እና የበረከት ምንጮች በትንሽ ነገርም በረከት እንደሚገኝ ተምረናል። ስናጠቃልለው በረከት የሚነጠቀው ፈተና በማምጣት፣ ስለዚህ መፍትሄው ደግሞ ለበረከት ስራ እየሰራን በንጽህና መስራት፣ መንፈሳዊ ህይወታችን መገንባት፣ የትኛውንም ችግር ደግሞ መንፈሳዊ ጎዳና ለመፍታት ዝግጁ መሆን። ክፉ ሰዎችና ክፉ መንፈስ በክፉ መንፈስ ዓይን የሚሄዱ ሰዎች በረከትህን ያዩታል። ደብተራዎች ከሆኑ ጠይቀው ያውቁታል፣ ያውቃሉ በረከትህን። ምን አግኝቶ ነው እንደዚህ የሆነለት? ለምንድነው እንደዚህ የተስተካከለለት ኑሮ ብለው ይጠይቁና ይሄ ነው ብሎ መንፈሱ ሲነግራቸው ያን ነገር ዝግት ያደርጉብሃል። ስለዚህ እመብርሃን በዚህ ላይ እንድትቆም፣ በረከትህን እንድትሰጥህ፣ በስጋም በነፍስም ሲዘጋብህ ከቀኝ እንድትቆም መጀመሪያ መንፈሳዊ ህይወትህን ማጠንከር ነው፣ ጉልበት መፍጠር ነው። ከዛ የበረከት ስራህን መስራት ነው ማለት ነው። ሁለተኛ ኃጢአት፣ ጥቃቅን የተባሉ ኃጢአቶችን የበረከት ስራና በመንፈሳዊ ጎዳና ከጀመርን በኋላ ራሳችንን መጠንቀቅ ነው። በተለይ ኃጢአት በአንደበት በኩል ያሉ ኃጢአቶች፣ በሀሳብ በኩል ያሉ ኃጢአቶች፣ በመመኘት በኩል ያሉ ኃጢአቶች፣ የልማድ ኃጢአቶች፣ እነዚህን መንፈሳዊ ሕይወት ከጀመርን ጀምሮ፣ አምልኮት ከጀመርን ጀምሮ ንጽህና ስለሚያስፈልገው ራሳችንን መጠበቅ አለብን ማለት ነው። ከዛ በተጨማሪ የበረከት ምንጮችን ለይተን ማወቅ፣ ነዳያንን አለማለፍ፣ ነዳያንን በተለይ አትለፏቸው። መድኃኔዓለምንም እመብርሃን የምትወዱት ጻድቅና ሰማዕት መልአክ የሚጎበኛችሁም በእነሱ በኩል ስለሆነ ማለት ነው። ስለዚህ እመብርሃንን በረከት ሰርተን እናታችን ተደስታብን እኔም ደስ ብሎኝ እንደ ቅዱስ ገብርኤል እፎይ ተሳካልኝ ብዬ ለቅዱስ ገብርኤል እንደመሰከርኩለት ለእሷም እንድመሰክር፣ ያው ለቪዲዮ አይመችም እንጂ የቅዱስ ገብርኤልን የመሰከርኩለትን እና ታቦቱ ቆሞ ደግሞ 180,000 ከእናንተ ሰብስቤ ሰጥቼ ነበረና ለቅዱስ ገብርኤል ነው ይሄ ሁሉ። ታዲያ አሁን ደግሞ ለእመብርሃን ታቦቱ አቁሞ ለቅዱስ ገብርኤል ይሄን አድርገን፣ ቅዱስ ገብርኤል የእመብርሃን ወዳጅ ነው። አሁን ደግሞ ለእናታችን ነው፣ የእናታችን ጊዜ ነው። አሁን እሱን ሰርተን በረከት እንድናገኝ እመብርሃን ትርዳን። አሜን። ወስብሐት ለእግዚአብሔር። ይቆየን።